ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 41ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ልጃገረዶቹ ክፍል 40 መጨረሻ ላይ የቱርካን እናት ውጭ ላይ ሆና ስለ ልጇ እያብሰለሰለች፣ ስለ ሶነር እናት ያለቻትን እያብሰለሰለች የልጄን ትዳር እንዴት ነው ማዳን የምችለው እያለች ትጨነቃለች። ይነጋል። ጠዋት ላይ ቱርካንና ሶነር አብረው ተኝተዋል። ቱርካን እንቅልፍ እንደያዛት ናት። ሶነር ግን አይን አይኗን እየተመለከታት ነው። ከትንሽ ቆይታዎች በኋላም ቱርካን ተንቅልፏ ትነቃለች። ከፊት ለፊቷም ሶነርን ታየዋለች። እዚህ ነኝ እንዴ? እዚህ መሆኔን ማመን አልችልም። ቆይ አዳርክን ሙሉ አዳርክን እኔ ጋር ነበርክ? ከኔ ጋር ነበር ያደርከው? ትለዋለች። አዎ ከአንቺ ጋር ነበርኩ ይላታል። በጣም ይገርማል ብላ ብድግ ትላለች። ካፕቴኑ አልነገረህም እንዴ? አልተስተካከልም እንዴ? ትለዋለች። ተስተካክሏል ሞተሩ፣ መሄድ እንችላለን ይላታል። እሺ እንሄዳ፣ ታዲያ ምን ታደርጋለህ? ቤተሰቦች እስካሁን ይጨናነቃሉ ትለዋለች። ሶነርም ቆይ እንጂ ቁርስ እንብላ ይላታል። ኧረ ደሳ እኔ ቁርስ አልፈልግም ብላው ብድግ ብላ ልትሄድ ስትል ስቀልድሽ ነው እሺ አብረን እንሂድ ብሏት ተከትሏት እየሄደ እያለ ልክ መርከቡ በር ላይ ሲደርሱ ወዲያውኑ ጠበቃው ይመጣል። ሰላም ነው ወደዚህ የመጣኸው ይለዋል። ሶነርም አዎ ስለ ወይራ ዘይቱ ድርጅት ላናገርህ ነው ይለዋል። እሺ የእኛስ ክስ ምን አደረስከው ትላለች ቱርካን። ክሱን ትቼዋለሁ ይለዋል ሶነር ቀጠል አድርጎ። የእናንተ ክስ ወረቀቱ ወደ አባትሽ ቤት ሄዷል ይላታል። ምን ብላ በድንጋጤ ወይኔ አባዬ ብላ እየሮጠች ስትሄድ ሶነርም ተከትሏት ይሄዳል። በመኪና ተይዘው በፍጥነት እየነዱ ይሄዳሉ። በሌላ በኩል የፖስታ ቤት ሰራተኛው ወደ እነ ቱርካን ቤት መጥቷል። በሩንም ሲቆረቁር አባቱ ይከፍትለታል። እኔ አላምንም፣ እኔ አላምንም፣ እንደዚህ ተሽላ ማየቴን እኔ አላምንም እያለ ይርገበገባል። ከዛም የቱርካን አባት እየሳቀ ጉንጩን መታ መታ እያደረገ ፍቅር ይሰጠዋል። ከዛም ወደ ውስጥ እንዲገባ ያደርገዋል። እና ቱርካን እስካሁን አባዬ አላገኘውም ብዬ ተስፋ አድርጋለሁ። አባቴ ታየ በቃ ይሞታል፣ የሆነ ነገር ተፈጥሮ ይሆናል እያለ ስልክ ስትደውልም እናቷ ስልክ ልታነሳላት አልቻለችም። በፍጥነት ንዳው እባክህ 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 ትለዋለች። ሶነርም እባክሽ እድል ስጭኝ፣ ይኸውልሽ ቱርካን እኔና አንቺ ካልተፋታን አባትሽ ምንም አይሆንም እኮ ወረቀቱ ቢደርሳቸውም እኛ እንደማንፋታ ካወቁ ምንም አይሆኑም፣ እድል ስጭኝ እባክሽ ይላታል። እባክህን በፍጥነት ንዳ በፍጥነት ንዳ ትለዋለች። እሱም በፍጥነት እያሽከረከረ ይሄዳል። በሌላ በኩል ሚኒ እዚህ ተኝታለች። ወዲያውኑም የዕቃ ድምፅ ትሰማለች። ቁርስ እየሰራ ነበር ባለቤቷ። እፍ ትልና ቀና ብላ ታብሰለስላለች። ወደ ኋላም ትታስታውስ የሶነር እናት የደበቅሽ ነገር አለ እንዴ? ከኒሃት ጋር መለየት አለባችሁ ያለቻትን ነገር ታስታውሳለች። እፍ ይህን ሰው እንዴት ነው ማስወገድ የምችለው? ትልና ብድግ ብላ ትሄዳለች። እሱ ቁርሱን ሰርቶ እየጠበቃት ነበር። እንኳን ደህና መጣሽ የኔ ቆንጆ፣ ቁጭ በይ ቁርስ ብይ ይላታል። እናም አሁን ዛሬ ማታ እንዴት ነው ከቤተሰቦች ጋር እንገናኝና ሁሉንም ነገር እናሳውቃቸው፣ አብረን እንደሆንም አብረን እንደቀጠልንም ይወቁ፣ ስለ ልጃችንም እናሳውቃቸው ይላታል። ኒሃት ምን እያልክ ነው? እኔ ከአንተ ጋር ምንም አይነት ግንኙነት የለኝም፣ ምንም መቀጠል አልፈልግም እያልኩ ነው ትለዋለች። እሱ ግን ራሱን በማረጋጋት ቁጭ ይልና ይኸውልሽ የኔ ቆንጆ ታውቂያለሽ፣ እኔ ታጋሽ ነኝ እና እታገዝሻለሁ እና ዛሬ ማታ የት ቦታ ቢሆን ይሻላል? ቤተሰቦችሽን እራት ምንጋብዛቸው የት ቦታ ይሆን? ቦታ ምረጪ ይላታል። እሷም በዝምታ ትመለከተዋለች። አሁን እነ ቱርካንና እነ ሶነር ቤት ደርሰዋል። በሩንም እንደ ቆረቆሩ ደሪያ ትከፍታለች። አባቴ ደብዳቤው ደረሰው ትለዋለች ትላታለች። አዎ ትላትና ወደ ውስጥ በድንጋጤ እየሮጡ ይገባሉ። አባዬ አባዬ ትላለች። ነገር ግን እሱ ምንም ያወቀው ነገር የለም ነበር። እናይቱ ነገሩ ስለገባት ደብዳቤው አሁን ላንቺ ደብዳቤ መጥቶልሻል ትላታለች። እዛን ሰዓት ተረጋግታ ትቀመጣለች። ሶነርንም ተቀመጥ ልጄ ይለዋል። ሶነርም ይቀመጣል። ደሪያ ሻውን ይዛ ትመጣለች። የዛን ሰዓት ሻውን ለሶነር ሳትሰጥ ለሌሎቹ ሰጥታ ትጨርሰዋለች። የዛን ሰዓት አባትየው ለምንድን ነው ለሱ ያልሰጠሽው ይላታል። ይቅርታ አላስታወስኩትም ነበር ትላለች። ብድግ ብላ ትሄድና ቱርካን ለሱ ሻይ ይዛለት ትመጣለች። ወዲያውኑም አባታቸው ይኸውልህ ዛሬ ቱርካን እንግዲህ ከዚህ በኋላ እኔ ጋር ብዙ ቆየሽ፣ አመሰግናለሁ ልጅ፣ ነገር ግን ከዚህ በኋላ ከባልሽ ጋር መኖር አለብሽ። አንተም መርከብ ላይ መኖርህን አቁም፣ ተያይዛችሁ ወደ ቤት መሄድ አለባችሁ ይላቸዋል። በጣም ይደነግጣሉ።
ቱርካንም አባዬ አይሆንም፣ አንተ በደንብ እስከሚሻለ ድረስ የት መሄድ አልችልም ትለዋለች። ሶነር ግን አዎ ጥሩ ሀሳብ ነው እያለ ይደሰታል። እናይቱ ግን አይ እኔ ግን እንደሚመስለኝ እዚህ ትንሽ ብትቆይ ደስ ይለኛል ትላለች። እርግጥ ግን አባትየው ተጠራጥሯል። አይ መሄድ አለባት መሄድ አለባት፣ እንዴ ባለቤቷን ትታ እስከ ስንት ቀን ነው እዚህ መቆየት የምትችለው? መሄድ አለባት ብሎ ይወስናል። የዛን ሰዓት የቱርካን እናት ሶነርን ትጠቅሰዋለች። ብድግ ብላም ትሄዳለች። ሶነርም ቆይ መጣሁንም እስኪ ወደ መታጠቢያ ቤት ሂድ ብሎ ብድግ ብሎ ይከተላታል። ቱርካን እናትም ወደ ውስጥ ገብታ ኩሽና ውስጥ ትጠብቀዋለች። ሶነር ይመጣና በሩን ዘግታ ታስቀምጠውና ምንድን ነው ተፈጥሮ ነው ይላታል። ይኸውልህ ልጄ ሚስትህን መውሰድ ትችላለህ፣ መብት ነው። ነገር ግን ወደ ሌላ ቦታ መሆን አለበት፣ ወደ እናትህ ቤት ይዛት እንዳትሄድ፣ ምክንያቱም እናትህ ቱርካን አትፈልጋትም ትለዋለች። እንዴ እንዴት ነው የማትፈልጋት? ቱርካንን እናቴ አትፈልግም አልፈልጋትም አለችሽ ይላታል። አዎ አልፈልጋትም ብላኛለች እና ወደዛ መውሰድ የለብህም ትለዋለች። በእውነት ተናዳ ነው የሚሆነው። ቱርካንን በጣም እኮ ነው የምትወዳት እናቴ። ማንኛውም እናቴን እኔ ያናግራታለሁ፣ አንቺ ማሰብ የለብሽም መጨነቅ የለብሽም። ቱርካን ከኔ አጠገብ መጥፋት የለባትም። ቱርካን የኔ ናት። ቱርካን እንድትናደድ ምንም ነገር አላደርግም። አትጨነቂ፣ ቃል እገባልሻለሁ ይላታል። እሺ ደስ እንዳለህ አድርግ ትለውና አሁን ወደ አትክልቱ ቦታ ሄድ ትለዋለች። እሺ ይላትና ብድግ ብሎ ይሄዳል። እሱ እየሄደ እያለ አባትየው ስልክ እያወራ ነበረ። ቱርካን ተነሽ እንሂድ ተዘጋጂ ይላታል። አባትየው ስልክ አውርቶ ሲጨርስ በቃ ልጄ ሂጂ፣ እኔም ወደ ሆስፒታል መሄድ አለብኝ፣ እንደገና check መደረግ አለብህ ብለውኛል ይላታል። አባዬ እባክህ ተከትዬ ልሂድ፣ አብሬ ልሆን፣ እባክህ ፍቀድልኝ ትለዋለች። የዛን ሰዓት እባክሽ ልጄ ሂጂ ምንም ችግር የለም ቢላትም ቱርካን እባክህ መሄድ አልችልም አንተን ትቼ ትለዋለች። የዛን ሰዓት አባትየው እሺ በቃ ሶነር አንተ ሄድና ትመጣለህ፣ በኋላ ከሰዓት መጥተው ውሰዳት ይለዋል። እሺ ይልና ሶነርም ይሄዳል። ወዲያውኑ በር ይቆረቆራል። በር ላይም እናይቱ በሩን ስትከፍት አንድ ሰው መጥቶ ይሄን ካርቶን ይዞ መጥቷል። እናም ይሄ እቃ የፋቲ ነው ይላታል። አድራሻው እዚህ ነው አይደል ሲላትም እኛ ፋቲ የሚባል ሰው አናውቅም፣ ወደዛ ውሰድልኝ ትለዋለች። እንዴ ቁጥሩም ስሙም ሁሉም ነገር የሰጠኝ የዚህን አድራሻ ነው እና የት ነው ይዤ የምሄደው? እባክሽ እመቤት ፊርማሽን አስቀምጭልኝና አትረክቢኝ እያለ ሲጨቃጨቁ ወዲያውኑ የቱርካን አባት ይመጣል። ምንድን ነው ይላታል። እባክህ ይህን ማናቅቅ አንጥቶ ነው እያለች ትላለች። እቃውንም ያይና ይደነግጣል። በሌላ በኩል ኒያ ስልክ ያወራል። ከሚኒ አባት ጋር እንገናኛለን፣ አዲስ የምንነግርህ አስደሳች ነገር አለን እያለ ቀጠሮ ይሰጠዋል። የዛን ሰዓት ሚኒ ሻወር ወስዳ ትመጣለች። ምንድን ነው ከማን ጋር እያወራህ ነው ስትለው ከድርጅቶች ጋር ነው ይላታል። እሺ ብላ በዝምታ ልብሷን ትለባብሳለች። በሌላ በኩል ቱርካን ለአባቷ መናፈሻ ቡና አፍልታለት ትመጣለች። የኔ ልጅ በጣም አመሰግናለሁ ይላትና ይመርቃታል። ከዛም ቁጭ እንዳለች ልጄ ወደ ትዳርሽ ተመለሺ፣ እኔ አንቺ ደስተኛ ካልሆንሽ እሞታለሁ። አንቺ ደስታ ነው ፈልገው፣ ያላንቺ የአንቺ ደስታ ሲጨልም ማየት አልችልም ይላታል። የዛን ሰዓት አባዬ እንደዛ አትበል እንደዛ አትበል ብላ ታለቅሳለች። አይዞሽ ልጄ እኔ ደህና ሆናለሁ አታስቢ ብሎ እቅፍ አድርጎ ያጽናናታል። በሌላ በኩል ትምህርት ቤት ውስጥ ለሁለተኛ ደረጃ ትምህርት ቤት ስለጨረሱት እነ ደሪያ ይወያያሉ። የዛን ሰዓት ጀነት እየሰማች ታለቅሳለች። እናም ሁሉም ሰው ሙልጭ ብሎ ይወጣል። ደሪያ ለሰርደር ጀነት እንዳዘነች ትነግረዋለች። ሂጂ ሁላቸውም ሲወጡ እኔ ያናግራታለሁ ይላታል። ሁሉም ሰው እንደወጣለት ወደ እሷ ይሄድና የሆነ መጽሔት ይሰጣታል። ምንድን ነው ስትለውም ይሄ ለአንቺ ይጠቅምሻል፣ ለወደፊት ለፈተናሽ ማለፍ ትችያለሽ፣ ልክ እንደ ማንኛውም ሰው ወደ ዩኒቨርሲቲ ማለፍ ትችያለሽ፣ ይህንን ማጥናት አለብሽ ይላትና ይሰጣታል። ጀነትም አይ በፍጹም እንደዚህ እያልክ አታበረታታኝ፣ እኔ ተስፋ ቆርጫለሁ። እናንተ ዩኒቨርሲቲ ገቢ ናቸው፣ እኔ ግን ተስፋ ቆርጫለሁ፣ ፈተናውን ማለፍ አልችልም እያለች ትለዋለች። እሱም ታልፊያለሽ፣ እንደዚህ ተስፋ መቁረጥ የለብሽም፣ እንደዚህ መሆን የለብሽም ብሎ እጇን ያዝ ያደርጋታል። የዛን ሰዓት ጀነት እጇን ትነጥቅና ስማ ሰርደር፣ በቃ ከኔ ራቅ፣ ከዚህ በኋላ ከኔ ራቅ፣ አብረን መሆን አንችልም። በቃ እናቴም ሁሉን ነገር ነግርሃለች፣ እኔ ተስፋ ቆርጫለሁ፣ ከዚህ በኋላ ቤት ውስጥ ነው መቀመጥ የምፈልገው እያለች እያወራችው እያለ እናይቱ ተደብቃ ታዳምጣቸዋለች።
በሌላ በኩል ሀካን እዚህ ጋር የቅርጫት ኳስ እየተጫወተ ነው። ደሪያም ሌሎችም ሆነው ቁጭ ብለው ቁልቁል እየተመለከቷቸው እያለ አንደኛዋ ልጅ ሀካን ወደ ቅርጫት ኳሱ ሲያስገባ ታጨበጭባለች፣ ትደሰታለች። እሱም አንጋጦ እሷን እሷን ይመለከታል። እሷም እሱን እያየች እጇን ሰላምታ እየሰጠችው ትስቃለች። ይህን ሁሉ ደሪያ እየተመለከተች ነበርና ይነዳታል። ተነስታም ወደ ሀካን ትሄዳለች። ምን እያየህ ነው? ማንን ነው የምታየው? ትለዋለች።
ማለት ቆይ አንቺ ይህን መጠየቅ ምን አስፈለገሽ? ምን አገባሽ? ይላታል። እና ከኔም ጋር ከሌሷም ጋር ነው መኖር የምትፈልገው ትለዋለች። አንቺ ማነሽ? ስለምንድን ነው የምታወሪው? አይመለከትሽም ይላታል። የዛን ሰዓት በብስጭት ተመልሳ ትሄዳለች ደሪያ። እሱ ግን ኳሱን ከተቀበለ በኋላ በትከሻ ልጅቷን በኋላ ላይ እንድትወጪ ይላታል። እሷም እሺ ትለዋለች። በሌላ በኩል ሶነር እናቱ ቁጭ ብላ ቢሮዋ እየሰራች እያለ ወደ እሷ ይመጣል። ምንድን ነው እንኳን ደህና መጣህ ልጄ ትለዋለች። እሱ ግን ስሜታዊ የሆነ ይጮህባታል። ምንድን ነው ያልሽው? ወይዘሮ ነስሪን ሄደሽ ወደ ቱርካን ወደ እሱ እንዳትመጣ የምትይው ምን ተፈጥሮ ነው? መጀመሪያ ላይ አንቺ አይደለሽ እንደ ይሄን ነገር ያደረግሽው ይላታል። ልጄ በጣም ይቅርታ አድርግልኝ። አዎ እሷን ወደ አንተ ህይወት ማስገባቴ በጣም ትልቅ ስህተት ሰርቻለሁ። አሁን ላይ ይቅርታ ጠይቅሃለሁ። እናም ስህተቴ ሲገባኝ ስህተቴን ለማረም ደግሞ እያስተካከልኩ ነው ያለሁት። እና ምንድን ነው የምትለው ልጄ? እና አሁን አንተ ቱርካንን አፍቅሬያታለሁ እንዳትለኝ ብቻ ትለዋለች። እሱም በዝምታ ትንሽ ተቆየ በኋላ እማዬ፣ አዎ ምኔን ወዳት ነበር፣ ነገር ግን ብዙ ስህተቶችን ሰርታለች። እናም አሁን እድሉን ለቱርካን ልሰጣት ፈልጌያለሁ። ትንሽ ማየት ፈልጋለሁ። ቱርካን የተለየ ሴት ናት ይላታል። ኦ ደስ እንዳለ መብትህ ነው። ቱርካን መጥታ እጄን ትሳመኝ ይቅርታ አድርግላታለሁ ትለውና ትሄዳለች። ሌላ ክፍል ውስጥም በመግባት በፍጥነት ለሚኒ ትደውላታለች። አሎ ሚኒ፣ ይኸውልሽ የምልሽን አዳምጪ። አሁን ወደ ወይራ ዘይቱ ትሄጂና ፋይልሽን ታወጫለሽ ትላታለች። ምን ማለት ነው? ለምን? ወይራ ዘይቱ ጋር ዋና ረዳት ሰራተኛ እንድትሆኝ እፈልጋለሁ። እንዴ ምን አስበሽ ነው? እሱን ቀስ ብለሽ ጠብቂ ትላትና ስልኩን ትዘጋለች። በሌላ በኩል ቱርካን ስልክ ደውላለች። እናም አሁን ደብዳቤ ሲመጣ ወደ አባቴ ጋር እንዳታመጣ እባክህ ያን ወረቀት ለእኔ ወይም ለእናቴ ስጥ ትለዋለች የፖስታ ቤቱን ሰራተኛ። እሺ ይላታል። ስልኩን እንደዘጋች ወዲያውኑ የበሩ ደወል ይደወላል። በሩንም እንደከፈተችው አክስቷ ናት። እህ በጣም ደክሞኛል። አሁን አባትሽ ሆስፒታል ሄዳለሁ ሲለኝ እኮ አብሬው ልሄድ ብዬ ነው የመጣሁት። እንዴት ነው አሁን እያለቻት ወደ ውስጥ ትገባለች። አክስቴ እባክሽ አብረሽ ሁኚ ከሱ ጋር፣ እኔ አሁን መሄድ አለብሽ እያለኝ ነው። እሱነር ጋር አብረሽ መሆን አለብሽ እያለኝ ነው። ምንድነው ማድረግ የምችለው ትላታለች። አይዞሽ አታስቢ፣ በቃ እንዲህ መሆን እናደርገዋለን እያለቻት እያለ አባትየው ወደ እነሱ ይመጣል። ኦ እህቴ መጣሽ እንዴ? ይኸውልሽ ቱርካን አሁን ሳይረፍድ ሂጂ ተዘጋጂ፣ ሶነር ይመጣል ሊወስድ ስለሚመጣ ተዘጋጂ። ነይ አክስቴ እህቴ ነው ወደዚህ ምንነጋገረዋለን ተባብለው ከእህቱ ጋር ወደ ውስጥ ይገባሉ። ቱርካንም ግራ በመጋባት ቆማለች።
በሌላ በኩል ጀነትና ደሪያ በር ላይ ተኳርፈዋል። ደሪያም ወደ አልፍ ብላ ተቀምጣለች። ደኒዝም ወዲህ ዛን ሰዓት ሰደር ይመጣል። ደሪያ ምን ሆንሽ ነው ታካን ጋር ተደባበርሽ እንዴ ይላታል። አዎ እባክህ በጣም ደብሮኛል ትለዋለች። አንተስ ስትለው እኔም ደኒዝ አስደበረችኝ። በቃ እኔ ምን ማድረግ እንደምችል አላውቅም። ስለ ፈተናው ትጨነቃለች፣ ስለ ዩኒቨርሲቲ መሄዳችን ትጨነቃለች። በቃ ምንም ልትረጋጋ አልቻለችም ይላታል። የእናታችን ጉዳይ ነው ያሳሰባት። እናቴ ከአንተ ጋር እንድትሆን ስላልፈለገች ነው። ይህን ነገር ሁሉንም ነገር አጣራለሁ፣ አንተም ስለ አባትህ አጣራ፣ የሆነ ነገር ሳይኖር አይቀርም ትላለች። እሺ እያሉ እያወሩ እያለ ሀካን ይመጣል። ሀካንም ወደፊት ሄድና አልፏቸው ልጅቷ ከፊት ለፊት እየጠበቀችው ነው። በአይኑ ይጠቅሳታል። እሺ ትልና ተከትለው ቦንተር ላይ ሞተሩ ለወጥታ ትሄዳለች። በሌላ በኩል ቱርካንና ሶነር አሁን መጥተዋል። መርከቡ ላይ ደርሰዋል። ወደ ውስጥም ሻንጣዋን ካስገባላት በኋላ እሺ አሁን ሄጄ እስከመጣ ትጠብቂኛለሽ፣ ብቻሽን ለመሆን መስለሻል? እርግጠኛ ነሽ ብቻሽን ትጠብቂኛለሽ? ይላታል። አዎ ትለዋለች። እሺ ልና ይሄዳል። ወዲያውኑ ቱርካን ቤት አጎታቸው መጥቷል። የመጣውን ካርቶን እየፈታ ይህ መጽሐፍ የሚሸጥ ነው ከጀርመን የመጣው ይላል። አእምሮ በሽተኛው መስዑድ ከጀርመን ጀርመን ጀርመን እናቴ ያለች ጀርመን እናቴ ይላል። የዛን ሰዓት ምንድን ነው ጀርመን ናቸው እንደ ቤተሰቦቼ ይላል መስዑድ። ምን እያልክ ነው? ዝም ብሎ ነው እሱ የሚያወራው ይላል የነጀነት አባትም። አይ ወንድሜ ጀርመን ሳይሆኑ አይቀሩም እንዴ ጀርመን እያለ ነው እናቴ አባቴ ጀርመን ይላል ደግሞ። በቃ እና ለምን አናፈላልግለትም? ለምን አትመን ፎቶውን አንለጥፍም? እያለ ይላል። የማይሆን ነገር ነው የምታወሩት ቢልም እህቲቱ ተው ወንድሜ ፎቶውን ለጥ ምናልባትም እድሉ ሊቀና ይችላል ትለውና ይስማማሉ። እሺ ፎቶውን አንጪለት ይላታል። በሌላ በኩል ቱርካን ሻወር ወስዳ አሁን ልብሷን አወጣታ ወደ ቁም ሳጥን ልታስገባው ካለች በኋላ ስንት ጊዜ እንደምቆይ ሳውቃለሁ እንዲህ ብላ እያብሰለሰለች እዛው ልብሱን መልሳ ቁጭ ትላለች። ወዲያውኑ ሶነር ይመጣል። ለምን መጣ ትለዋለች። ይህን ስልክ ልሰጥሽ ነው፣ ስትፈልጊ በዚህ ደውይልኝ ይልና ስልኩን ይሰጣታል። ስልኩንም ትቀበለዋለች። ዛሬ ስለ ስልኩ እንዳሳውቅሽ አትፈልጊም እንዴ? ማወቅ አትፈልጊም እንዳጠቃቀሙን ይላታል። እሱንማ ተምሬያለሁ አውቀዋለሁ ትለዋለች። ይኸውልሽ ቱርካን ስለ ውሳኔሽ አስቢበት ይላታል። ምንም የማስብበት ነገር የለም ትለዋለች። እሺ ለአባትሽ መቼ ነው የምትነግሪው ሲላትም ለአባቴ በሚቀጥለው ሳምንት ሕክምናው እንደጨረሰ ነግረዋለሁ ትለዋለች። ከዛም ውሳኔ ወስኛለሁ ምንም ማሰብ አያስፈልግም ስትለው ዝም ብሎ ይወጣል። መርከቡ ላይ ውጭ ላይ ሆኖ ብቻውን ያብሰለስላል።
በሌላ በኩል አጎታቸው የአእምሮ በሽተኛውን መስዑድን ፎቶ ማንሳት አለብኝ፣ ጥሩ ፎቶ መውጣት አለበት ብሎ ፎቶውን ያነሰዋል። ቀና በል፣ ሳቅ በል፣ ፈገግ በል እያለ ፎቶውን ያነሰዋል። የነጀነት አባትም እባክህ እኔንም ከልጅ ጋር አንሳኝ ይለውና እሱም እንደዛው ያነሰዋል። አነሳው እያነሳቸው እያለ ስልክ ሲደውሉበትም ስልኩን አይቶ ይዘጋዋል። ወዲያውኑ ስልኩን አንስቶ ፎቶውን አንስቶ ከጨረሰ በኋላ ሊሄድ ሲል አምጣ ፎቶውን ብሎ አባትየው ይቆጣና ይቀበለዋል። ነገር ግን እሱ ወደ ቤት ከአክስቲቱ ጋር ይሄዳል። ቤት ውስጥ የሄዱ መጽሐፉን እያነሳ አክስቴ ግን ይህንን ልጅ እኮ ቤተሰቦቹን ለማግኘት አድራሻው፣ ቤቱ፣ ምኑ ሁሉ ነገር ያስፈልጋል። ስለዚህ የቤቱን ካርታ ለምን አታመጪውም ይላታል። ምን እያልክ ነው? ምን ፈልገህ ነው አንተ ልጅ? ስለ ልጁ በቃ አሁን ፎቶ አነሳው አይደል እንዴ? ፎቶ ይለጠፋል። ከዚህ በኋላ ሌላ ነገር አስበህ ከሆነ ይኸውልህ ለዚህ እነሱ መከራ ውስጥ ናቸው። ወንድሜን ለመግደል አስበህ ነው እንዲያበሳይተህ ትልና ትቆጠዋለች። ዝም ብሎ ይወጣና ይሄዳል። በሌላ በኩል አሁን ፋቲ ትምህርት ቤት ውስጥ ይሄዳል። መምህሩንም በነፃ ለተማሪዎች መጽሐፍ ማከፋፈል እፈልጋለሁ ከድርጅት የመጣ ነው ብሎ አሞኝቶታል። ወደ ውስጥ ነስሪን ስገባም ይኸውልሽ ርዕሰ መምህር ይሄ መጽሐፍ ለተማሪዎች የሚታደል ከድርጅት እርዳታ የመጣ ነው ይላታል። በጣም ጥሩ ደስ ይላል እያለችው እያለ ቀና ይልና አክስቴ ይላታል። ፋቲ ብላ ትደነግጣለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 42 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫናችሁን እንዳትረሱ። ዛሬ ደቂቃው አጠር ስላለ በጣም ይቅርታ ጠይቃለሁኝ፣ ምክንያቱም ጊዜ ስላላገኘሁ ነው። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ እመኝላችኋለሁ።